ለ75 ዓመታት በአንድ ላይ የኖሩት ጥንዶች አንድ ላይ ማረፋቸው ተሰማ። በኦሮሚያ ክልል ምዕራብ ሸዋ ውስጥ ለ75 ዓመታት በትዳር የኖሩት ባልና ሚስት በሰዓታት ልዩነት ከዚህ ዓለም በሞት መለየታቸው ሐዘንና ግርምትን ፈጥሯል። በምዕራብ ሸዋ ዞን ኢሉ ገላን ወረዳ ሜታ ኪዳነ ምሕረት ቀበሌ ይኖሩ የነበሩ ጥንዶቹ አንድ ሙሉ ቀን ባልሞላ ጊዜ በ20 ሰዓታት ልዩነት ውስጥ ሕይወታቸው ማለፉን ቤተሰቦቻቸውና የአካባቢው ነዋሪዎች ተናግረዋል። እኔ ሞቼ አንተ ደግሞ ከአንድ ወር በኋላ ትከተለኛለህ፣ ትከተይኛለሽ ይባባሉ ነበር ሲሉ የጥንዶቹ ልጅ አቶ አበራ ጊሎ ለቢቢሲ ተናግረዋል። ባል አቶ ጊሎ ቶሌራ የ100 ዓመት፣ ባለቤታቸው ወይዘሮ ጥሩ በንቲ የ90 ዓመት አዛውንት ነበሩ። ከ1939 ዓ.ም ጀምሮ ለ75 ዓመታት በትዳር አብረው እንደኖሩ ልጆቻቸው አቶ አበራ ጊሎ ተናግረዋል። አቶ ጊሎ ቶሌራ እንዲሁም ወይዘሮ ጥሩ በንቴ ከ70 ዓመታት በላይ ባስቆጠረው የትዳር ዘመናቸው 8 ልጆችን ማፍራታቸውን ሰምተናል። በጥንዶቹ መካከል ትልቅ ፍቅርና መከባበር እንደነበር ጎረቤቶቻቸው ይመሰክራሉ። ልጃቸው አቶ አበራ አባትና እናቱ ከጳጉሜ 5 2013 ዓ.ም ጀምሮ መታመማቸውን ይናገራሉ። አቶ አበራ አክለውም ህመማቸው የጠና አልነበረም። እዚህ ቦታ ያመናል ብለው የገለጹት ነገር የለም ነበር። ምግብና መጠጥ ብቻ ከልክሏቸው ነበር። ሁለቱም በተመሳሳይ ጊዜ ነበር የታመሙት ይላሉ። ቀላል ህመም ስለነበር ይድናሉ ብለን ጠብቀን ነበር ያሉት አቶ አበራ በኋላ ግን እናቴ የኔ አክትሟል ስትል ነበር። ይድናሉ ብለን እየጠበቅን ሳለ የጥሪያቸው ጊዜ ስለሆነ አርፈዋል ብለዋል። አቶ ጊሎ ቶሌራና ባለቤታቸው ወይዘሮ ጥሩ በንቲ በሐሳብና በአካል መራራቅ የማይሆንላቸው ጥንዶች እንደነበሩ ጎረቤታቸውና ልጆቻቸው ይመሰክራሉ። አንደኛቸው ከሌላኛው መለየት አይፈልጉም። ለአንድ ጉዳይ ወደ አንድ ስፍራ ሲሄዱ ወይም ሐኪም ቤት ሲሄዱ አንዱ ከሌላው መለየት አይፈልጉም ብለዋል ልጃቸው አቶ አበራ። እኔ ሞቼ በአንድ ወር ጊዜ ውስጥ ትከተለኛለህ፣ ብቻዬን አልሆንም፣ ለእኔ አዝነህ በአንድ ወር ጊዜ ውስጥ ትደርስልኛለህ ሲባባሉ ኖረዋል ሲሉም አክለዋል። እነዚህ ጥንዶች ጳጉሜ 5 ቀን 2013 ዓ.ም ታመው አቶ ጊሎ ረቡዕ መስከረም 5 2014 ዓ.ም ከምሽቱ 3 ሰዓት ከ5 ደቂቃ ላይ አርፈዋል። ደክመው ራሳቸውን ስተው የነበሩት ባለቤታቸው ወይዘሮ ጥሩ ደግሞ ከአቶ ጊሎ 20 ሰዓታት ዘግይተው ሐሙስ ዕለት ከሰዓት 12 ሰዓት ላይ ከዚህ ዓለም በሞት ተለይተዋል። በኢሉ ገላን ወረዳ ሜታ ኪዳነ ምሕረት ውስጥ ነዋሪ የሆኑት የ65 አዛውንት አቶ በቀለ ጭምዴሳ የእነዚህ ጥንዶች ሞት የአካባቢውን ሕብረተሰብ እጅግ በጣም እንዳሳዘነ ይናገራሉ። ባልና ሚስት በዚህ መልክ ሕይወታቸው ማለፉ ለእኛም አዲስ ነገር ነው። አንዳንድ ሰዎች ሲናገሩ እርስ በርሳቸው ስለሚዋደዱና ስለሚከባበሩ እግዚአብሔር በአንድ ላይ ወሰዳቸው በማለት ለቢቢሲ ስሜታቸውን ተናግረዋል። ሌላው የቀበሌው ነዋሪ አቶ ረቡማ ሞሲሳ ደግሞ ይህ ነገር ለእኛ አዲስ ነው። በእድሜ እንደዚህ አይነት ነገር አይቼም ሰምቼም አላውቅም፣ ህብረተሰቡንም በጣም አስገርሞታል በማለት ይህ ክስተት በህብረተሰቡ ውስጥ አግራሞትን መፍጠሩን ያብራራሉ። አቶ አበራ በበኩላቸው እንደ ቤተሰብ አንዱ ከሌላው እንደማይቀር ብናውቅም እንደዚህ ግን ይሆናል ብለን አልጠበቅንም ነበር፣ ይህ ድንጋጤን ፈጥሮብናል ብለዋል። ታላቅን ማክበር፣ ስነ ምግባርንና መደማመጥን ከቤተሰቦቻቸው እንደተማሩ በመዘርዘር ስምምነት ያላቸው የሚከባበሩና የሚስማሙ ጥንዶች እንደነበሩ ይገልጻሉ። ከተገናኙበት ቀን ጀምሮ ተጋጭተው ተራርቀው አያውቁም። ቅሬታ ቢኖራቸው እንኳን ሰው በመሃላቸው ገብቶ አያውቅም በማለት የአባትና የእናታቸውን ትዳር አቶ አበራ ይገልጹታል። የአቶ ጊሎ ቶሌራና የወይዘሮ ጥሩ በንቲ የቀብር ስነ ስርዓት አርብ መስከረም 7 ቀን 2014 ዓ.ም በአንድ ላይ ተፈጽሟል። ከእዮሃ ሚዲያ ጌታቸው በላይ ያቀረብኩት የመረጃ ምንጫችን ቢቢሲ ነው።